በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖ ዘሰኑይ ምዕራፍ 9።
ቅድስት ኦሪት እንደተናገረው እንዲህ ሲል፣ በአዳም አፍንጫ የሕይወት እስትንፋስ እፍ አለበት፣ ሰውም ሕይወት ያለበት ነፍስ ሆነ። ስለዚህም ነፍስ ከሥጋዋ አትሞትም፣ ከእግዚአብሔር አንደበት ወጥታ ከሥጋዋ ጋር ትዋሃዳለችና። ጌታ በቅዱስ ወንጌል እንደተናገረው፣
ስለዚህም ነፍስ ከሥጋ ጋር አትሞትም፣ ከእግዚአብሔር አንደበት ወጥታ ከሥጋዋ ጋር ትዋሃዳለችና። ጌታ በቅዱስ ወንጌል እንደተናገረው እንዲህ ሲል፣ ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ሊገድሉ አይችሉምና። ነፍስ አትግደል ያለው ግን ስለ ደመ ነፍስ ነው። በሰው ሁለት ነፍሳት አሉና፣ አንዲት የሕይወት መንፈስ ናት፣ እርሷም ከእግዚአብሔር አንደበት የወጣች፣ ይህችም ከሥጋ ባህሪ አትቆጠርም፣ አትሞትም። አንዲቱ ደግሞ ደመ ነፍስ ናት፣ እርሷ ግን ከሥጋ ባህሪ ናትና ትሞታለች። ስለዚህም እግዚአብሔር እንዲህ አለ፣ ከደመ ነፍስ ያልተለየውን ሥጋ አትብሉ። የእግዚአብሔር የቤቱ ምሰሶ ግን የሕይወት መንፈስ ነው። እንግዲህ የሕይወት መንፈስ ከተለየው ወዲያ ሥጋ በድን ይሆናልና። ስለዚህም ኦሪት በድንን አረከሰች፣ የሕይወት መንፈስ ከሱ ተለይቷልና። በእኛ ዘንድ ግን የክርስቲያን በድን ንጹሕ ነው፣ ሥጋው ከመለኮት ሥጋና ደም የተዋሃደ ነውና፣ በጥምቀትም ያገኘው ሥጋ ከእርሱ አይደለም። ስለ ድንግል ልጅም ሥጋ ዳዊት እንዲህ አለ። ስለ ድንግል ልጅ ሥጋ ዳዊት እንዲህ አለ፣ ወንድማቸው እንደ ርኩስ በድን ጣሉ። እንዲህ ማለት ቅዱስ እንደሆነ አላወቁትም ማለት ነው። የአይሁድ ወገኖች በእናቱ በኩል ዘመዶቹ ናቸውና፣ በድን ማርከስም በሥጋቸው ልማዳቸው ነውና። የእግዚአብሔር ጥበብ እጹብ ድንቅ ነው። አዳምና ሔዋንን በመልኩ በምሳሌ ፈጠራቸው። በወደደ ጊዜ ደግሞ በዘራቸው ልጅ ማኅፀን ተሰወረ። በወደደ ጊዜ ደግሞ ከዘራቸው ልጅ ማኅፀን ተሰወረ። ከሰራው ቤት አደረ፣ ወደ አነጸውም ገባ። ሥጋዊ ደማዊ ባህሪን ባህሪ አደረገ። ሥጋዊ ደማዊ ፈቃድ አላገኘውም። ተራበ፣ አልቀማም፣ ተጠማ፣ ስልት ቀጠና አላገኘውም። ደከመ፣ ከሰው ማንም ረዳት አልሻም። በፈረስና በሰረገላም የሚረዳው ሊኖር አልፈለገም። ተሰደበ፣ አልተቀየመም። ተሰቀለ፣ ታመመ። ለሰቀሉትም ስርየት ለመነ እንዲህ ሲል፣ አባቴ ሆይ ዕዳ በደል አታድርግባቸው፣ ያለ እውቀት ይሰራሉና። ሰይጣንን በእርሱ ላይ ምንም ምን ምክንያት አላገኘም። ስለዚህ ዳዊት እንዲህ አለ፣ ከባለ ቀንድና ሰኮናው ከተሰነጠቀ በሬ ከወይፈኑም ይልቅ እግዚአብሔርን ደስ አሰኘዋለሁ። የእግዚአብሔርም ልጅ ላም ብሎ ጠራው። የተመረጠችውንም ድንግል ደግሞ ጥጃ አላት። ቀንድና ጽፍር ያላበቀለ ማለቱ ግን በእጆቹ ቅሚያ በራሱ የኃጢአት ጽኑ ሸክም ስላልኖረበት ነው። የንጽሕት እምቦሳ ልጅ የናዝሬቱ ኢየሱስ በእውነት ንጹሕ የተወደደ መሥዋዕት ነው። ለመታረድ የማያቋርጥ እርዱ የማያልቅ ንጹሕ ላም እውነተኛ መሥዋዕት ነው። የሚበሉትም የሚቀድሳቸው የሚቀበሉትንም የተመሰገኑ የሚያደርጋቸው እርሱ እውነተኛ ንጹሕ መሥዋዕት ነው። በእስራኤል ልጆች የተሰዋ እርሱ እውነተኛ ንጹሕ መሥዋዕት ነው። በአይሁዳዊ እጅ የተሰዋ እርሱ እውነተኛ መሥዋዕት ነው። በወጉት ፊት በቀንዱ የማይበረታታ ላም፣ በሚሸልቱት ፊት የማይናገር በግ እውነተኛ ንጹሕ መሥዋዕት ነው። ሥጋውን የበላ አይሞትም፣ ደሙን የጠጣ አይጎዳም። በእውነት ንጹሕ መሥዋዕት ነው። በፈቃዱ የታመመ ወይም የሞተ እርሱ ንጹሕ መሥዋዕት ነው።
ዘወትር የሚሰዋው ዘወትር ሕያው ሆኖ የሚኖረው የጎኑ መዳሰስም የማያልቀው እርሱ እውነተኛ መሥዋዕት ነው። ይህንን እሳት ያለ ጉጠት ሳይፈራ የሚዳስስ ካህን እንደምን ያለ ነው! በመሠዊያው ፊት ይህንን ኅብስት የሚፈትተው ካህን እንደምን ያለ ነው! ለዚህ ለመፍተቱ አንክሮ ይገባል። ብላቴናው በአባቱ ፊት በእናቱ ራስ ላይ አኑሮ የሚሰዋ ይመስለዋል።
የሚስጥሩንም ወይን በጽዋ የሚያዘጋጀው ካህን እንደምን ያለ ነው? ለዚህ ለማዘጋጀቱ አንክሮ ይገባል። የሚስጥሩን ወይን በጽዋ የሚያዘጋጅ ካህን እንደምን ያለ ነው? ለዚህ ለማዘጋጀቱ አንክሮ ይገባል። የልጁን ደም በአባቱ ፊት ደሙም በእናቱ ራስ ላይ ሲንጸፈጸፍ የሚቀዳ ይመስላል። ሙሽራውን ያለ ወቅለምት የሚሰዋ፣ ሙሽራይቱን የሙሽራውን ሥጋ እንድትበላ የሚጠራት፣ ልጆቿንም በአባታቸው ሥጋ የሚያሳድጋቸው ይህ ካህን እንደምንድን ነው? ለዚህ አንክሮ ይገባል። የእግዚአብሔርን በግ ለመስዋዕት ጣቶቹ ወቅለምት የሆኑለት ይህ ካህን እንደምን ያለ ነው? ለዚህ አንክሮ ይገባል። አንደበቱም መናፍቃንን ከምዕመናን ለመለየት ሰይፍ ሆነለት። ምዕመናንን ከአምላካቸው ደም አንድ የሚያደርጋቸው ይህ ካህን እንደምን ያለ ነው? የማይዳሰሰውን የሚዳስስ፣ የማይነካውን የሚነካ ይህ ካህን እንደምን ያለ ነው? ለዚህ አንክሮ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።